ሰላም ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ ያልኩኝ እንግዲህ ከአንድ 10 ቀን በኋላ ተመልሼ መጥቻለሁኝ። እውነት ለመናገር ስሄድ በጣም ደብሮኝ፣ በጣም ከፍቶኝ፣ አስጠልቶኝ ነበረ የሄድኩት እና ራቅ ብዬ ነበር ትንሽ፣ እውነት በጣም ደብሮኝ ማለት ነው። መሄድ አላሰብኩም ነበር፣ ግን የነበርንበት ሁኔታ በጣም ያስጠላ ነበር፣ ይደብር ነበር፣ ሚዲያ ያስጠላ ነበር፣ ዩቲዩብ በጣም ያስጠላ ነበር እና በቃ አስጠልቶኝ ምናምን ብድግ ብዬ ድንገት ማለት ነው ድንገት ወደ ክፍለ ሀገር ሄድኩኝ። እዛ ደግሞ ኔትወርክ የለም፣ ኢንተርኔት የለም፣ ምንም ነገር፣ ቻርጀር እንኳን የምናደርገው በሶላር ነው። እና እንግዲህ እዛ በቃ ምንም አላይም አልሰማም ነበርና እንግዲህ ብሩኬና ሀይሚ ሲታረቁ እመጣለሁ ብያችሁ ቃል ገብቼላችሁ ነበርና በቃሌ መሰረት እንግዲህ ዛሬ ደስ ብሎ መጥቻለሁ። እውነት ለመናገር እዛ ምንም አማራጭ ስለሌለኝ ነው እንጂ በጣም ነበር ማለት ናፍቀውኝ ነበረ። ሚዲያው ናፍቆኝ ነበረ፣ ዩቲዩቡ ናፍቆኝ ነበረ። በቃ ምን ላይ እንዳሉ እነሱ ጨረቃዎች የት እንደደረሱ ምን ላይ እንዳሉ በጣም በጣም ለማጓጉቼ ነበር። ግን ምንም ነገር አማራጭ አልነበረኝም። ምክንያቱም እዛ ያው አንዴ ቆርጬ ሄጃለሁ እና ዝም ብዬ ድንገት ተነስቼ የምመጣበት አጋጣሚ አልነበረም። ግን በጣም ይደብር ነበር እውነት ለመናገር ማለት አንደኛ ሲሄድ የነበረው ሁኔታ በጣም ነበር የሚያስጠላው፣ በጣም ያሳስብ ነበር። ታስታውሱ ከሆነ ሀይሚ ከብሩክ ጋር አልታረቅም ብላ ወደ ቡታጅራ የሄደች ጊዜ ነበረ። እኔም በቃ በዛው ስልኬን ዝግትግት አድርጌ የጠፋሁትና ሲታረቁ እመጣለሁ ከዚህ በኋላ ምናምን ብዬ ነበርና እንደሚገርማችሁ ነበር ነገር በቃ እነ ብሩክ ቡታጅራ እንዲሄዱ ምናምን ብዙ ነገር ለውጥ አለ አሁን ማለት ነው። ማለት እኔ ትቼ የሄድኩት ነገር በጣም ያስጠላ ነበር። አሁን ደግሞ ደስ የሚል ነገር ነው። ብሩኬ ቡታጅራ እንዳይሄደ በቃ አዳዲስ ነገር ብዙ ነገሮች አሉ፣ ደስ ደስ የሚሉ ነገሮች። ሀይሚዬ ከነጋሽዬ ጋር ምናምን በዓልን አሳልፋለች። ብቻ ግን ደስ የሚል ነበረ። ሀይሚና ብሩክ ታርቀው በቃ እንደ መጀመሪያቸው ሆነው ምናምን ሳያቸው ኧረ በስመ አብ እውነት ደስታዬ ወደር የለውም። በጣም ደስ ብሎኝ ማለት ነው ዘልዬ ነው በቃ የመጣሁት። የሚገርማችሁ ትላንትና ማታ ላይ ነው፣ ማታ 12 ሰዓት ነው ቤቴ የገባሁት። ግን ስልኬን ቸርጄ ወዲያውኑ ከብቼ በቃ ወደ ዩቲዩብ ነበር የገባሁት እና ደስ ብሎኝ ፎቶ post አድርጌ ነበረ። ነገ ጀምራለሁ ደስ ብሎኛል ምናምን ብዬ ማለት ነው። እና ብዙዎቻችሁ like አድርጋችሁልኛል፣ በጣም ነው የማመሰግነው የእኔ ውድ ቤተሰቦች። እንግዲህ ከዛሬ ጀምሮ ቀጥ ብለን ስራችንን እንሰራለን። ሀይሚዬ ደግሞ በጣም እምር ብሎባታል። ብዙ አዳዲስ ነገር አለ። ብቻ ግን ደስ ደስ የሚል እውነት ጸጉሯ ተቀይሯል ምናምን ነገር በቃ እንደ በፊታቸው በቃ ምን ልበላችሁ ብቻ ግን እንደ አጠቃላይ ደስ ብሎኝ ነው የመጣሁት። ከፍቶኝ ብሄድም ነገር ግን ደስ ብሎኝ ተደስቼ መጥቻለሁኝ። እንግዲህ ትላንትና ሀይሚና ብሩክም ጋሽዬ አትሄጂም ምናምን ብለው ነበረ። ከብሩክ ጋር አትሄጂም ምናምን ብለው እውነት ለመናገር መጀመሪያ ላይ ደንግጬ ነበረ እንደዛ ሲሉ ማለት ነው። ጋሽዬ ከለክለዋት ይሆን እንደሚለው ነገር ግን እውነት የኛ ውድ አባት ማለት ነው ጋሽዬ ምርጥ ሰው ናቸው፣ የገባቸው ናቸው፣ በጣም አስተዋይ ናቸው። እውነቴን ነው የምላችሁ በጣም ደስ የሚለው አባት ናቸው። እና ግን እንደዛ አያደርጉም እንዴ! ምክንያቱም አንደኛ ብሩክ ሀይሚን ብሎ እንደሄደ ምናምን ነገር ገብቷቸዋል። እውነት በጣም ምርጥ አባት፣ እውነቴን ነው የምላቸው። እድለኛ ነሽ ሀይሚዬ፣ እንደዚህ ደስ የሚለው አባት እናንተን የወለዱ አባት ስላሉሽ በቃ የጀግና ልጅ ስለሆንሽ ደስ ብሎናል። በጣም ነው የምናከብራቸው፣ በጣም ነው የምንወዳቸው እውነት ለመናገር እና እውነት የጋሽዬ ልጆች ሁሉም በቃ እድለኞች ናቸው። እውነቴን ነው የምላችሁ የገባቸው ደስ የሚሉ አባት ነው ያሏችሁ ማለት ነው። እና እንግዲህ በመጀመሪያ ላይ አትሄድም ሀይሚ አትሄድም አይሆንም ምናምን ከስታለች፣ አልተመቻትም፣ አየሩ አልተስማማትም፣ ብቻ ብዙ ነገር ነበር ያሉት እና በዛን ሰዓት እውነት መስሎኝ ክው ብዬ ደንግጬ ነበረ። ምክንያቱም ቪዲዮዋቸውን ሙሉውን ማለት እንግዲህ ያስቡት 10 ቀን ምናምን ሆኖኛል። 10 ቀን የተለቀቀ ቪዲዮ በአንድ ቀን ውስጥ ማየት ከባድ ነው። ሁሉንም ግን አለፍ አለፍ ብዬ ዝም ብዬ ሸርተት ሸርተት እያደረገው አይቼ ነበር እና ሀይሚዬ ከብሩኬ ጋር በቃ አንዳንዴ አይቻለሁ ማለት ያን part ብቻ ነው ትንሽ ግማሹን ቢሆን ያየሁት። ለምን ወደ ቡታጅራ ስሄድ ለምን ዝም አልከኝ? ለምንድን ነው አባብ ላይ ያላስቀረኝ? ለምንድን ነው ያልተቆጥተ ያላስቀረኝ? እንዴት በቃ ምናምን ስትለው ምናምን ነገር በቃ እያለቀስኩ እውነት እምባዬ እንትን አለ። ለምን ሴት ልጅ ብዙ ጊዜ የምትፈልገው ነገር ወንድ ልጅ ጠበቅ አድርጎ እንዲለም። እውነት ሴት እኮ እመቤቴን ነው የምላችሁ ምንም ነገር እኮ አትፈልግም ከወንድ ልጅ፣ በቃ ግን ክብርና እንክብካቤ ብቻ ነው የምትፈልገው። እውነት ወንዶች ግን ንቁ፣ ሚስቶቻችሁን አትተዋቸው፣ አታስከፏቸው። እውነቴን ነው የምላችሁ። አንዳንድ ወንዶች ማለት ነው በቃ የሆነ ክብርን እንዲ ክብር ማለት ለሴት ልጅ ወይም ደግሞ እንክብካቤ ምን እንደሆነ የማታውቁ ሰዎች አላችሁ እና ከባድ ነው። እምባዬ ጠብጠብ እያለ ነው ያየሁት በዛን ሰዓት ማለት ነው። ሀይሚ ስታለቅስ በቃ ያ ሁሉ ነገር ያደረገችው የፍቅር ነው፣ ሌላ ምንም አይደለም። እና ለማንኛውም ተምረንበትም ልናልፍ ይገባል። በተለይ በተለይ ወንዶች ሴቶቻችሁ ከእናንተ ምን እንደሚፈልጉ በደንብ ጠለቅ ብላችሁ ብታውቁ መልካም ነው። አታስከፉን። በዛ ላይ ጉንፋን ይዞኛል ውዶች፣ የጎረምሳ ድምፅ ነው የሚመስለው ድምፄ፣ ግን ሁሉም አልፏል። አሁን ላይ ቪዲዮዎቻቸው ለእኛም አስተምረውን አልፈዋል። ደስ ይላል። ከዚህ በኋላ ግን እኔ እንጃ ጥሩ ጥሩ ነገር የሚኖር ይመስለኛል፣ ደስ ደስ የሚል ነገር። ምክንያቱም ሀይሚዬም በስነ ስርዓት ትምህርቷን የምትማርበት ሁኔታ ይሆናል ብዬ አስባለሁ። ከዚህ በኋላ እንደዚህ አይነት በቃ የሆነ ሁለታችሁን የሚያሳዝን ተመልካችንም የሚያሳዝን prank ባትሰሩ ባይ ነኝ እኔ ከዚህ በኋላ ማለት ነው። እና እንግዲህ ሀይሚና ብሩክ የጋሽዬን ፍቃድ አግኝተዋል አይደለ? እንግዲህ ያው ግልጽ ያለ ባይሆንም ግን ወደ አዲስ አበባ እንድትመጣ አንድ ላይ እንዲሰሩ ፍቃድ አግኝተዋል። ለምን ብዙ ነገር አይቻለሁ ኤፍሬም በቃ ብዙ ነገር የተለቀቁ ቪዲዮዎች አለፍ አለፍ እያልኩኝ ስለ ሁሉም ቪዲዮ ብዙ አስተያየት ለመስጠት ወይም ደግሞ ስለዛ ቪዲዮ ለመናገር ማየት ያስፈልጋልና እኔ ደግሞ አላየሁትም፣ ብዙ ነገር አልላችሁም ውዶቼ፣ ግን ደስ እንዳለኝ ደስታዬን ለመግለጽ ነው የመጣሁት። እንግዲህ እመጣለሁ ዛሬም ነገም ሁሌም አለሁ ማለት ነው። እንግዲህ የጨረቃ family ዎች ወደፊት ብዙ ነገር እንጠብቃለን ከእናንተ ጨረቃዎቻችን፣ ብዙ ነገር ከእናንተ እንፈልጋለን። ደስ ደስ የሚል ነገር፣ ደስ ደስ የሚል ቪዲዮ፣ ሀዘን ለቅሶ የሌለበት፣ መቀናናት የሌለበት፣ ፍቅር ብቻ የሞላበት ቪዲዮ እየሰራችሁ እንደምትለቁልን አልጠራጠርም። እንግዲህ ለዛሬ ይህን ካልኩ ይበቃኛል። ደህና ሁኑልኝ ቤተሰቦቼ። እንግዲህ ከዩቲዩብ ለረጅም ጊዜ ስለጠፋሁ ያው ቻናሌ ወደ ታች ነው ማለትም እይታም አይኖረውም ዩቲዩብ share ስለማያደርገው በተቻላችሁ መጠን like አድርጉልኝ፣ share አድርጉልኝ። ሰወዳችሁ የኔ ውድ ቤተሰቦች እንግዲህ ወደ ነበረበት ለመመለስ በጣም ብዙ ዋጋ ያስከፍለኛል ብዬ አስባለሁ ዩቲዩብ፣ ምክንያቱም ይረሳል። እኔ በስሜት ተናድጄ ነው በቃ ከፍቶኝ ደብሮኝ ነው ዩቲዩብን ትቼው የጠፋሁት እንጂ ትቼ መጥፋት አልነበረብኝም። ደህና ሁኑልኝ።